የጤናው ዘርፍ በኢትዮጵያ በተነደፈው የሁለተኛው እድገትና ትራንስፎርሜሽን እቅድ ውስጥ ትኩረት ከተሰጣቸው ሴክተሮች ውስጥ አንዱ መሆኑ ይታወቃል። በዚህም የደቡብ ኢትዮጵያ ክልል ጤና ቢሮ የመካከለኛ ዘመን የጤናው ዘርፍ የልማትና የኢንቨስትመንት እቅድ በማዘጋጀት ወደ ትግበራ ከገባ አንድ ዓመት ያስቆጠረ ሲሆን፣ በዚህም የ2016 ዓ.ም የመካከለኛ ዘመን የልማት ኢንቨስትመንት እቅድ አፈጻጸም በሶዶ ከተማ በተካሄደበት ወቅት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ የጤና ልማትንና የኢንቨስትመንት ስራዎችን ስንመለከት ከጤና ኬላ እስከ ኮምፕሬሄንሲቭ ሆስፒታል ያለውን ትስስር የሚመለከት ነው። በዚህም በእጅጉ የተሻሉ ጤና ተቋማት እንዳሉ ሁሉ ደካማ አገልግሎት የሚሰጡ ተቋማትም እንዳሉ ተናግረዋል።
የጤናን ስራ ስናስብ በመጀመሪያ ከተቋም ነው መጀመሪያ ያለብን። የጤናን አገልግሎት የሚሰጥ ተቋም፣ የተሻለን አገልግሎት የሚሰጥ ተቋም፣ የተሻለ አገልግሎት የሚሰጥ ተቋም በባህሪው ከሰዎች መኖሪያ ቤት ወይም ደግሞ ከሰዎች ቤት በእጅጉ የተሻለ ህይወቱን፣ ሁለመናውን፣ የተቸገረውን የሚያግዝ ተቋም መሆን አለበት። የተቋም ሪፎርም በተለይ የጤና ልማትና ኢንቨስትመንት ስራዎቻችን ስንመለከት ከጤና ኬላ እስከ comprehensive ሆስፒታሎች ድረስ ያሉ ትስስር፣ የጤና ተቋማት ደረጃ አሁናዊ እይታችን ስንመለከት በእጅጉ በጣም የተሻሉ ጤና ተቋማት እንዳሉ ሁላ የጤና ተቋም ማይመስሉ ግን የጤና አገልግሎት የሚሰጡ ተቋማት አሉ።
አገልግሎት ሰጪ ተቋማት ከግብዓት አቅርቦት እንደ ጽዳት ያሉ የጤና አደረጃጀቶች ምን ይመስላሉ የሚለውን በሚገባ ማጤን ይኖርባቸዋል። በዚህም አገልግሎት ለማግኘት የሄደ ግለሰብ በሚገባ መርካት መቻል አለበት ባይ ናቸው አቶ ጥላሁን።
ቆም ብለን ማየት ያለብን የጤና ተቋሞቻችን ምን ይመስላሉ? አገልግሎት ሰጪ ተቋማት ከግብዓት አቅርቦት፣ ከጽዳት፣ የአገልግሎት አሰጣጥ ፍሰት ጀምሮ ያሉ የጤና አደረጃጀትና አሰራር ምን ይመስላል? ለውጥን ከፈለግን ማሰብ ያለብን የምንሰራበት የምናገለግልበትን ቦታ በደንብ ማሰብ ወሳኝ ነው የሚሆነው። የተሻለ አገልግሎት አገኛለሁ ብሎ የሚሄድ ሰው በተሻለ ቦታ ሊገለገል ይገባል። ይህንን ደግሞ ባለን አቅም፣ ውስን ሀብት ነው ያለው ይታወቃል። ባለን አቅም እንደምንም ብለን የጤና ተቋማት ምን መሆን አለባቸው? ጽዱ፣ ሳቢ፣ ማራኪ፣ ለተገልጋይ ምቹ መሆን አለባቸው።
አቶ ጥላሁን አያይዘውም በርካታ ማነቆዎች በጤናው ዘርፍ አሉ። ነገር ግን ሕዝባችንን አስተባብረን መሰረታዊ የጤና አገልግሎት የተሻለ ለማድረግ የጤና አመራሮች ወሳኝ ናቸው ብለዋል።
ህዝብን አስተባብረን አቅማችንን አሳይተን መሰረታዊ የጤናን አገልግሎት የተሻለ እንዲሆን ለማድረግ የጤና አመራር ወሳኝ ነው። ብቃት፣ ትጋት፣ ጽናት ያስፈልገናል። እንደ አመራር ተምሳሌታዊ ተግባር ልንጫወት ይገባናል። የምናወራቸውን ነገሮች ሆነን መገኘት አለብን።
በመጨረሻም አቶ ጥላሁን የወረርሽኝ በሽታዎችን ከመቆጣጠር አኳያ የሚሰሩ ስራዎች አሁን አሁን እየተረሱ መጥተዋል። ይህ መሆኑ ደግሞ ሕዝባችን ያላስፈላጊ የህይወት መስዋዕትነት እያስከፈለብን ይገኛል። ስለዚህ ሁላችንም ይህ በሽታ እንዳይከሰት ተባብረን ልንሰራ ይገባል ብለዋል።
ቤተሰብ ተኮር ወይም ደግሞ በቀበሌ ደረጃ የምንሰራቸው በሽታ መከላከያ ስራዎቻችን እየተረሱ ናቸው። የጤና ኤክስቴንሽን ስራ ምንድን ነው እየሆነ ያለው? የግልና የአካባቢ ንጽህና ስራዎቻችን እንዴት ነው? ዝናብ በዘነበ ቁጥር ከዚህ በፊት ወባማ አካባቢዎች ላይ ወባ እንዳይከሰት በተደራጀ መንገድ ነው ስራ ስንሰራ የነበር ነው። ለምንድን ነው የወባ case እየጨመረ የመጣው? ለምንድን ነው እከክ በሽታ የሚከሰተው? ለምንድን ነው የተቅማጥ በሽታ የሚከሰተው? ጤና ባለሙያው የጤና ተቋም በጣም በሰፋ ከጊዜ ወደ ጊዜ እየጨመረ በመጣ ሁኔታ በሽታው ደግሞ የሚከሰትበት ምክንያት የኛ ችግር ወይም ደግሞ የኛ የማስፈጸም ብቃት ችግር እንደሆነ በደንብ ልናውቅ ይገባናል። ስለዚህ ይህን ታሳቢ አድርገን በተለይ ወረርሽኝ በሽታዎች የሰው ሕይወት ወይም ደግሞ ሰውን ቀውስ ሳያስከትል ለማለፍ በደንብ ተጠናክረን ልንሰራ እንደሚገባ ማሰብ ተገቢ ነው።